በዓለማችን ላይ የሕክምና ደህንነት አለመጠበቅ በታካሚዎች ላይ የጤና ችግርና ሞትን በማስከተል በቀዳሚነት ከሚጠቀሱ ምክንያቶች ውስጥ አንዱ መሆኑን ከሰሞኑ ሰምተናል። ይህንን የሰማነው በዚህ ሳምንት በሀገራችን የዓለም የህሙማን ደህንነት ቀን በተከበረበት ወቅት ሲሆን፣ በዕለቱ ታዳጊና ዝቅተኛ ገቢ ባላቸው ሀገራት ከሕክምና አገልግሎት ደህንነት አለመጠበቅ ጋር በተያያዘ በየዓመቱ 2.6 ሚሊዮን ሰዎች ሕይወታቸውን ያጣሉ ተብሏል። ህሙማን ወደ ሕክምና ተቋማት ሲያመሩ ሊጠበቅላቸው ከሚገቡ የሕክምና ደህንነቶች መካከል ደግሞ በጤና ተቋማቱ ለተጨማሪ ህመም ወይንም ደግሞ ኢንፌክሽን እንዳይጋለጡ ማድረግ እንደሆነም ተጠቅሷል። ነገር ግን የሀገራችንን ብቻ ስናነሳ እንኳን ሊታከሙ ወደ ሐኪም ቤት ከሚሄዱ 100 ህሙማን መካከል 17ቱ እዚያ ሆስፒታል በሚገጥማቸው ኢንፌክሽን ሳቢያ እንደሚሞቱ ተገልጿል። ሰላማዊት ሽፈራው ጉዳዩን በትኩረት ተመልክተዋለች።
እንደ ዓለም ጤና ድርጅት መረጃ ከሆነ ደህንነቱ ያልተጠበቀ የጤና አገልግሎት በዓለማችን ላይ ለህመምና ሞት ሰዎችን በማጋለጥ ከሌሎች በሽታዎች ሲነጻጸር በ14ተኛ ደረጃ ላይ ይቀመጣል። በተለይ በታዳጊና ዝቅተኛ ገቢ ባላቸው ሀገራት በየዓመቱ 134 ሚሊዮን ሰዎች ከሕክምና ደህንነት አለመጠበቅ ጋር በተያያዘ ለችግር ይጋለጣሉ። በዚህም ምክንያት በየዓመቱ 2.6 ሚሊዮን ሰዎች ለህልፈት እንደሚዳረጉ ለማወቅ ችለናል። በዚህ ሳምንት አጋማሽ በተከበረው ስድስተኛው የዓለም ህሙማን ደህንነት ቀን ላይ አግኝተን ያነጋገርናቸው የኢትዮጵያ ሕክምና ማህበር ፕሬዚደንት ዶክተር ተግባር ይግዛው ታካሚዎች በሕክምና ሊረዱ በሄዱበት እርዳታ ማግኘት ባይችሉ እንኳን ተጨማሪ ጉዳት ሊደርስባቸው አይገባም ሲሉ የሕክምና ሙያ መርህ ነግረውናል።
ሕክምና መሰረታዊ principle ኡ የመጀመሪያው መርህ የሕክምና አገልግሎት መርዳት ባይችልም እንኳን መጉዳት የለበትም ነው። ሰዎች ታመው የጤና አገልግሎት ለማግኘት ሲፈልጉ ወይም ሳይታመሙም እንደ ክትባት ያለ አገልግሎት ለማግኘት ሲሄዱ፣ አገልግሎት ለማግኘት በሚሄዱ በዚህ ሂደት ውስጥ ሌላ የጤና ችግር እንዲያገኛቸው መሆን የለበትም ነው።
ከዚሁ የህሙማን ደህንነት ጉዳይ ጋር በተያያዘ ታዲያ የዓለም ጤና ድርጅት በሆስፒታል ውስጥ የሚፈጠር ኢንፌክሽን ሳቢያ ከሰሃራ በታች ባሉና በደቡብ እስያ ሀገራት 75% የሚሆኑ ጨቅላ ህጻናት ለሞት ይዳረጋሉ ብለዋል። በኢትዮጵያ በፈረንጆቹ 2020 የተደረገ አንድ ጥናት እንደሚጠቁመው ከሆነ ደግሞ ለሕክምና ወደ ጤና ተቋማት ከሚያመሩ ታማሚዎች መካከል በተቋማቱ ሳሉ በሚገጥሟቸው ተጨማሪ ህመም ሳቢያ ከ100 ታካሚዎች 17 ያህሉ ህይወታቸውን እንደሚያጡ ያመለክታል። በዚሁ ጉዳይ ላይ ወደ ጤና ሚኒስቴር አምርተን በተቋሙ የዋሽና የአካባቢ ጤና አስተባባሪ የሆኑት ወንዳየሁ ውቤን አነጋግረናቸው ነበር።
56% የሚሆነው ሞት፣ የጨቅላ ህጻናት ሞት የሚከሰተው በኢንፌክሽን ነው። በ hospital acquired infection ነው። ከዛ ውስጥ ደግሞ 75% ኡ እንግዲህ እንደ ዓለም 56% ነው። 75% ኡ ወደ Sub-Saharan Africa እና ደቡብ ምስራቅ ኤዥያ ላይ የሚከሰት ነው ማለት ነው። እና ኢትዮጵያን ስናይ እንግዲህ 17% ነው hospital acquired infection ወይም ደግሞ በጤና ተቋም በ2020 በወጣው ጥናት መሰረት ወደ 17% ለመታከም ሄዶ በሽታ እንደሚያገኝ መረጃዎች ያሳያሉ።
በጤና ተቋማት ውስጥ ለሚከሰቱ ኢንፌክሽኖች ዋነኛ ምክንያቶች መጸዳጃ ቤትን በአግባቡ አለመጠቀም፣ እጅን አለመታጠብና ቆሻሻን በአግባቡ አለማስወገድ ናቸው የሚሉት አስተባባሪው በጤና ሚኒስቴር የተጀመረው ጽዱ የጤና ተቋማት ንቅናቄ ይህንን ችግር ለመፍታት ያለመ እንደሆነ ነው የሚናገሩት። በዚህ ንቅናቄ በአዲስ አበባ በሚገኙ ሁለት ስፔሻላይዝድ ሆስፒታሎች ማለትም በቅዱስ ጴጥሮስና በአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታሎች የተጀመሩ ስራዎች መኖራቸውን በመግለጽ የጤና ተቋማቱ ራሳቸውን እየፈተሹ እንደሚገኙም ገልጸው በክልል ደረጃም ተመሳሳይ ስራዎች መሰራት ጀምረዋል ብለዋል።
ጽዱ ኢትዮጵያን የምንተገብርበት ሞዴል ጤና ተቋምን የምንተገብርበት የራሳችን WASHFIT የሚባል tool አለን። Water and Sanitation for Health Facility Improvement Tool ይባላል። ይሄ tool እንግዲህ continuous tool ነው። ይሄ በማሰልጠን የአንድ ጤና ተቋም ላይ ያሉ ባለሙያዎች ራሳቸው በራሳቸው assessment በየቀኑ በየጊዜው ይሰራሉ። ከዛ በኋላ የቱ ጋር ችግር አለ ይላሉ። መጸዳጃ ቤት ነው። መጸዳጃ ቤቱ ምን ሆነ? መጸዳጃ ቤቱ ተበላሽቷል። እሺ፣ መጸዳጃ ቤቱ አይበቃም። Ratio ለምሳሌ ከተጠቃሚና ካለው ክፍል ratio ይሰራል። የቆሻሻ አያያዛችን ዘመናዊ አይደለም። የተለያዩ finding ኦችን ካወጣ በኋላ ያን finding ያስተካክላሉ። Score አለው ራሱ ማለት ነው።
ከዚሁ ጉዳይ ጋር በተያያዘ በሀገራችን ወደሚገኙ አብዛኞቹ የጤና ተቋማት ባመራን ጊዜ በቂና ንጽህናቸው የተጠበቀ የመታጠቢያና የመጸዳጃ ቤቶች አለመኖራቸውን እንመለከታለን። ይህ የሆነው ደግሞ በተለይ ወደ አዲስ አበባም ሆነ ወደ ሌሎች ትላልቅ ሪፈራል ሆስፒታሎች ለሕክምና የሚያቀኑ የህብረተሰብ ክፍሎች በከተሞች ለሚዘወተሩና መቀመጫ ላላቸው መጸዳጃ ቤቶች ያላቸው የአጠቃቀም ግንዛቤ አነስተኛ በመሆኑ ነው ያሉት አቶ ወንዳየው፣ ይህን ችግር ለመፍታት የጤና ሚኒስቴር ኃላፊነት ወስዶ እየሰራ እንደሚገኝ ነግረውናል።
ይሄ የኛ ኃላፊነት ነው። እንግዲህ የጤና ሚኒስቴር ዋና ስራው በሽታን መከላከልና በሽታን ማከም ነው። በሽታን መከላከል አንደኛው ማስተማር ነው። ማስተማር ግንዛቤ መፍጠር ነው። ስለዚህ በሆስፒታሎች ላይና በማህበረሰብ ውስጥ የምናስተምርበት የራሳችን platform አለን። በሆስፒታል ውስጥ እንዴት ነው የምናስተምረው? ትልልቅ ሆስፒታሎች ላይ screen ኦች አሉ። ስለዚህ ለዕለቱ የተመረጠው የትምህርት አጀንዳ ተቀርጾ ይለቀቃል። በተደጋጋሚ ይጫወታል። ስለዚህ ያሉት ሰዎች የሚተላለፉት በየትኛውም ኮሪደር ላይ ያለው ያን ትምህርት ይሰማል ማለት ነው። ስለ ስኳር ከሆነ ዛሬ ስለ ስኳር፣ ስለ መጸዳጃ ቤት ከሆነ ስለ መጸዳጃ ቤት፣ ስለ እያንዳንዱ ጉዳይ እያንዳንዱ ጥልቅ ትምህርት ነው የሚሰጠው እየተቀረጸ በዛ በኩል። ህብረተሰብ ውስጥ እንዴት ነው የምንሰጠው? ጤና ኤክስቴንሽኖች አሉ። 48,000 በላይ ጤና ኤክስቴንሽን በሁሉም ቀበሌ ኢትዮጵያ ውስጥ አለ። ስለዚህ ቤት ለቤት አንኳኩተው ሄደው በእያንዳንዱ ላይ ይሰጣሉ።
የጤና ሚኒስቴር በሕክምና ተቋማት በኢንፌክሽን ሳቢያ የሚከሰተውን ሞት ለመከላከል ያስችለኛል በሚል እንደ እቅድ በያዘው ጽዱ የጤና ተቋማት ዘመቻ አማካኝነት እስካሁን ድረስ 100 ያህል መጸዳጃ ቤቶችን መገንባቱንም ከባለሙያው ሰምተናል።